በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የሐዋሳ ካህናት ማሰልጠኛ በርዕሰ ከተማው በቅዱስ ገብርኤል ቤተ ክርስቲያን አካባቢ ቀደም ሲል የመማር ማስተማር ስራውን የጀመረ ሲሆን አሁን ያለበት ቦታ ግን በእግዚአብሔር ቸርነት የተገኘ መሆኑን ታሪክ አዋቂው ሊቀ ሕሩያን ቀሲስ ማንደፍሮ ታደሰ የማሰልጠኛውን ቅድመ ታሪክ እንዲህ ይገልጻሉ።
ይሄ ወዲህ ከመምጣቱ በፊት በ68 እና 69 አካባቢ በቅዱስ ገብርኤል ገዳም በር ፊት ለፊት ትልቅ ደጀ ሰላም አለ። በዛ ነው የጀመረው። እዛ የሚማሩት ደቀ መዛሙርት ካህናትና ዲያቆናት ከባሌ፣ ከአርሲ፣ ከወላይታ፣ ከአርባ ምንጭ፣ ከቦረና ነገሌ፣ ከሞያሌ፣ ከነዚህ ሀገሮች፣ ከወላይታ ከነዚህ የተውጣጡ ካህናት ናቸው። በዛ አዳራሽ ውስጥ ነበረ የሚማሩት እና ጅምሩ እዛ ነበር እየተባለ በዚሁ እዛው እየተማሩ እያሉ በ70 ዓመተ ምህረት ይሄ ቦታ ተገዛ። ይሄ ቦታ ቀደም ብሎ የምልምሎች ቦታ ነበረ። እቺ ቤቷ ያቺ የምትታየዋ የመኮንኖቹና ምልምሎቹ ክሊኒክ ነበረና ይህን ቦታውን ስለቁ ይህንን ቦታ ለዚህ ለሀገረ ስብከቱ ለማሰልጠኛ ተብሎ ተገዛ በ70 ዓመተ ምህረት። በ71 ብፁዕ አቡነ በርተሎሜዎስ ተሾሞ ጳጳስ ሆኖ ሲመጡ በሳቸው ጊዜ ስራውን በ72 ዓመተ ምህረት ጀመረ። ስራውን የጀመረው ተጠቃሎ ወደ የገባው በ72 ዓመት ነው። ከቦረና ነገሌ፣ ከወላይታ፣ ከአርባ ምንጭ፣ ከሀዲያ፣ ከከምባታ፣ ከአርሲና ከባሌ ሞያሌ፣ ከማሮና ቡርጂ ከዚህ ሁሉ ካህናት እየተጠሩ ለ4 ወር ይሰለጥናሉ። ትምህርቱ ለ4 ወር ይሰጣል። ምእመናን በረታቸውን ለቀው እንዳይወጡ፣ መንገዱ እንዳይጠፋቸው የጥበቃ ትምህርት፣ ከዚህም ሌላ ደግሞ የግብርና ወይም የእንትን የልማትም ጭምር ተግባረ ዕድም ጭምር እየተማሩ ይህ በእንዲህ እንዳለ ካህናቱ በዚህ ይሰለጥናሉ። ሰልጥነው ሲወጡ ባዷቸው ይሰጣቸዋል፣ ሽልማት ይሰጣቸው ይሄዳሉ። ትጥቅ አስታጥቆ ነው የሚሰደው ማሰልጠኛው።
ጊዜ ሁሉን ያሳያልና የካህናት ማሰልጠኛው ለአቅመ ኮሌጅ በመድረሱ እግዚአብሔርን እናመሰግናለን ያሉት የሐዋሳ ካህናት ማሰልጠኛ ርዕሰ መምህራን መጋቤ ትፍስሕት ቀሲስ ሰሎሞን ሳህለ ማርያም ሂደቶችን እንዲህ ይገልጻሉ።
የብዙ አባቶቻችን ምኞትና ራዕይ የነበረ ነው። እግዚአብሔር ፈቅዶ ይህንንም ስም ይህንንም እድገት ስላሳየን በእውነት በድጋሚ እግዚአብሔርን እናመሰግነዋለን። ይህንን ማየት መታደል ነው። እግዚአብሔር ሲፈቅድና የጊዜ ጉዳይ ነው። ጊዜ ሁሉንም ነገር ያሳያል። እኛን በሕይወት አቆይቶ በእውነት በዚህ አጋጣሚ ለዚህ ተቋም መወለድ ሲጨነቁ የነበሩ በአጸደ ነፍስ ብፁዕ አባታችን ዛሬ ብፁዕ አቡነ ገብርኤል ዶክተር ለዚህ ተቋም አጠቃላይ እድገት ሲጨነቁ የነበሩ አባት ናቸው። እሳቸውን ሳንጠቅስም ማለፍ አንችልም። በዚህ ተቋም ታሪክ ውስጥ ለዚህ ተቋም መወለድ የእሳቸው መሰረትም ጭምር ስለሆነ እና ከምንም በላይ እግዚአብሔርን እናመሰግነዋለን።
ከ100 ዝቅ ያሉ ከ50 ላነሱ እጓለ ማውታ ትምህርት ቤቱ አዳሪ ትምህርት ቤቱ እያስተማራቸው እነዚህ ልጆች ከዚህ ከተማሩት ከመንፈሳዊ ትምህርት ባሻገር እንደገና ዘመናዊ ትምህርት አስተምሮ በዩኒቨርሲቲ አስተምሮ አስመርቆ ግማሹ አሁን ውጭ ያሉ፣ ግማሹም እዚሁ ሀገር ውስጥ አሉ። እዚህ ያሉትም እነ ተስፋ የሚባሉ ተስፋ ሁለት ናቸው። እነ ደሳለኝ የሚባሉ አሁንም አንዱ እዚህ ያለው ጥበቡ የሚባለው እዚሁ ተምሮ እዚሁ ያደገ እጓለ ማውታዊ ናቸው። አስተምሮ ብዙዎችን ለትልቅ ደረጃ ያበቃቸው አሁን ውጭ ያሉ ሶስት አራት ሰዎች አሉ ውጭ ያሉ። እነዚህም ለዚህ ደረጃ ያበቃ ታላቅ የማሰልጠኛዎች ሁሉ አባት ማሰልጠኛ ነው። ይሄ በዘመኑ በዛን ጊዜ የነበሩት ቀደም ብሎ የነበሩት አለቃ ኢሳያስ ይባላሉ። እሳቸው ወዲያው ለቀቁ። ከእሳቸው በኋላ መልአከ ምሕረት ጳውሎስ ቀጸላ እሳቸው ተተኩ። ከእሳቸው በኋላ ደግሞ መምህር ኃይለ ሥላሴ ከአሁን አቡነ ሉቃስ ከውጭ እንደመጡ በዚህ ቦታ ሁሉ በሳቸው እያለ ነው እንግዲህ ከዚሁ ተምረው ብዙዎቹ በስራ ፈት እንዳይሆኑ፣ ብዙዎቹ ወላጅ አልባ የሆኑት ዛሬ ቤተ ክርስቲያን አባትና ሰባኪ ወንጌል ሆነው በየቦታው የሚሰብኩና በየቦታው ቤተክርስቲያን የሚጠብቁ እዚሁ የተማሩ ልጆች ናቸው። አሁንም እዚሁ የምታዩዋቸው እነዚህ ቋንቋ ያሉ ልጆች የአብነት ትምህርት ይማራሉ። አሁን ከዛ ደረጃ አንስቶ ከ4 ወር በላይ እስከ 6 ወር ድረስ እንዲማሩ በብፁዕ አቡነ ገብርኤል በሳቸው አነሳሽነት አዳሪ ትምህርት ቤት የሆኑ እየተማሩ አሉ። አሁንም አሉ።
በአጠቃላይ በዚህ ተቋም ሂደት ውስጥ የብዙ አባቶቻችን አገልጋዮቻችን ጥረት ውጤት ነው። እንደ አጠቃላይ ሲታይ በቅድሚያ እንደገለጽኩት በተለይም ለዚህ ተቋም እድገት መሰረት ብፁዕ አቡነ ገብርኤል ዶክተር የመጀመሪያው መሰረት ናቸው። በእድገት ደረጃም ቦርድ አዋቅረው ከ2007 ዓመተ ምህረት ጀምሮ ተቋሙ ኮሌጅ ባይሆን እንኳን በአሰራርና በአደረጃጀት ቦርድ አዋቅረው ቀድመው የወለዱት አባት ናቸው። ኮሌጁን ግን በፈቃደ እግዚአብሔር ነውና ሁሉም ነገር እግዚአብሔር ፈቅዶ ሀገረ ስብከቱም ከፍተኛ ጥረት ከፍተኛ ድካም ከቦርዱ ጋር በመሆን ያላሰለሰ ጥረት አድርጎ በእግዚአብሔር ፈቃድ ጥቅምት 2014 ዓመተ ምህረት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዮሴፍ፣ በተለይም የሀገረ ስብከታችን ሊቀ ጳጳስ እጅግ የሚደነቁ አባት፣ ትልቅ ባለራዕይ፣ እግዚአብሔር ፈቅዶ እድለኛ ታላቅ አባት ናቸው። በብፁዕ አቡነ ዮሴፍ በቅዱስ ሲኖዶስ መልካም ፈቃድ በ2014 ዓመተ ምህረት ስንጨነቅለት፣ ስንሮጥለት፣ ስንደክምለት የነበረው ተቋም በቅዱስ ሲኖዶስ ጥቅምት 2014 እውቅናውን አግኝተዋል።
ዛሬው ደስታ የቤተ ክርስቲያን ትልቅ ደስታ እንደሆነ ነውና የሚሰማን። ምክንያቱም እንግዲህ ትምህርት በጣም በሰው ልጆች ሕይወት ውስጥ መሰረታዊ ነገር ነው። ለየትኛውም ልማት መሰረቱ የአእምሮ ልማት ስለሆነ የአእምሮ ልማት ላይ መስራት የሚቻልበት ሁኔታ ካለ ቀጣይ ደግሞ ሌሎቹን ነገሮች እያስተካከሉ ለመስራት ምቹ ሁኔታን የሚፈጥር ስለሆነ ከምንም በላይ ከፍተኛ የትምህርት ተቋማት በየትኛውም ስፍራ ላይ ሲመጡ ሊሰማን የሚችለው ደስታ ከምንም በላይ የላቀ ነው የሚሆነው። ምክንያቱም ሰው መስራት ላይ ስለሆነ የሚያተኩሩት፣ ሰውን ወደምንፈልገው ቦታ ላይ በማምጣት ሌሎችም ደግሞ ያንን ተከትለው ብዙ ምእመናን ወደ ኦርቶዶክሳዊት ቤተክርስቲያናችን እንዲቀላቀሉ፣ የቤተክርስቲያንን እውነት እንዲያውቁ፣ ቤተክርስቲያን ጋር ያለውን ሀቅ ትምህርት በአግባቡ እንዲረዱ የምናደርግበት እድል እየሰፋ የሚሄድበት ሁኔታ ስላለ እኔ ይሄ አካባቢ ላይ በደንብ ቤተክርስቲያን እየሰፋች የምትሄድበት እድል በደንብ ፍንትው ብሎ የሚታይበት ቀን ሆኖ ነው ማየውና ይህንን ቀን በማየቴም በጣም ደስተኛ ነኝ። በጣም ደስ እያለኝ ከፕሮግራሙም አሁን በሚካሄድበት ጊዜ ሁሉም ሰዎች ላይ የሚታየው የፊት ገጽታ ደስታንና ሀሴትን የሚያሳይ ነው። እኛም ደግሞ በፍጹም ብዙ ድካም የተደከመበት ነውና ደስታችን ላቅ ያለ ነው የሚሆነው። እንግዲህ በዚህ በሲዳማ ሀገረ ስብከት በሐዋሳ ካህናት ማሰልጠኛ በመሰረታዊ የሚሰጡ ትምህርቶች ነበሩ። ከዚህ በፊት በመደበኛነት ለ6 ወራት የቤተ ክርስቲያን ታሪክ፣ ከሃይማኖት ጋር የሚገኙ ዶግማ፣ ከካህናት ደግሞ አገልግሎት ጋራ ትምህርተ ኖሎት የመሳሰሉ ትምህርቶች ይሰጣሉ። የስብከት ዘዴን፣ ታሪክ፣ የቤተ ክርስቲያንን አስተዳደር፣ አንጻራዊ ትምህርተ መለኮት ብሎ ደግሞ ከሌሎች ቤተ እምነቶች ከሌሎች ሃይማኖቶች ጋር ያለውን ልዩነትና አንድነት ንጽጽር በሆነ መልኩ የሚሰጥባቸው የትምህርት መርሃ ግብሮች ነበሩ። ከዚህ በተጨማሪ ደግሞ ይህንን ለ6 ወራት በመደበኛነት የሚሰጠውን ትምህርት ወደ ተከታታይና የማታና የርቀት ማለት የቅዳሜና እሁድ ትምህርቶች ሄዶ ወደ 10 ወራት እንዲፈጅ ተደርጎ በዛ መልኩ እነዚሁ በመደበኛነት የሚሰጡ ትምህርቶች ወደዛ የሄዱበት ሁኔታ ነው ያለው። አሁን ደግሞ ይሄ በተወሰነ መልኩ በሰርቲፊኬት level የነበረ ወይም በዛ ደረጃ ያለ ነበር እየተሰጠ የነበረው። አሁን ደግሞ ወደ ኮሌጅ ደረጃ ሲያደርስ አንደኛ ጠለቅ ብሎ የቤተክርስቲያንን ትምህርት የማወቅ እድል፣ ሁለቱን ደግሞ አጣጥሞ የመሄድ፣ ዘመናዊውን አስተምሮ በዘመናዊ አስተሳሰብ ላይ ያለውን ነገር ቤተክርስቲያን ከምታስተምረው ወይንም ይሄ የአብነት ትምህርት ጋራም ተያይዞ ያሉትንም ክፍተቶች አብሮ አጣጥሞ የመሄድ ሁኔታን ለማምጣት ነው። አንዳንድ ጊዜ እኛም በተማርንባቸው ትምህርት ቤቶች አሁን እንደ ቅድስት ሥላሴ መንፈሳዊ ኮሌጅ የመሳሰሉ ቦታዎች ላይ የሚታዩ አንዳንድ እንትኖችንም እንዴት አድርገን ክፍተት የሚመስሉ እንዴት አድርገን አስተካክለናቸው ልንሄድ እንችላለን የሚሉ ነገሮችም ንግግሮች የነበሩበት ሁኔታ ነው ያለው።
የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ በቅዱስ ሲኖዶስ እውቅና ተሰጥቶት በጀት ተበጅቶለት የመማር ማስተማር ተግባሩን ይፈጽም ዘንድ ቀደም ሲል በካህናት ማሰልጠኛነት ከነበሩት ቤቶች በተጨማሪ የግንባታ ሥራ መከናወኑን መጋቤ ትፍስሕት ቀሲስ ሰሎሞን ሳህለ ማርያም ለዜና ቤተ ክርስቲያን ዝግጅት ክፍል አብራርተዋል።
ጥቅምት 2014 ዓ.ም የኮሌጁን እውቅና አግኝቶ በአጭር ጊዜ ውስጥ እንደው በተአምራት ማለት ይቻላል ደረጃውን የጠበቀ የመሰብሰቢያ አዳራሽ፣ ቤተ መጻሕፍት ክፍል፣ እንደዚህ መማሪያ ክፍሎችን በተደራጀ መልኩ በብፁዕ አባታችን በብፁዕ አቡነ ዮሴፍ ጥረት፣ በእውነት ክትትል፣ ከፍተኛ ክትትል፣ በሀገረ ስብከቱም ከፍተኛ ድጋፍ ይህንን የመሰለ ህንፃ ዛሬ ለማስመረቅ በቅተናል።
በየሀገረ ስብከቱ የግንባታ ስራዎችን በማፋጠን የሚታወቁት ወጣቱ ኢንጂነር ኤልያስ ስዩም የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የህንፃ ግንባታ ስራውን እንዴት እንዳቀላጠፉት ነግረውናል።
የቴዎሎጂ ኮሌጅ እንዲከፈት በሰጠው መመሪያ መሰረት ብፁዕነታቸው በአጭር ጊዜ ውስጥ የመንፈሳዊ ኮሌጅ ህንፃዎች እንዲሰሩ በሰጡት መመሪያ መሰረት የቴዎሎጂ ኮሌጅ የመጀመሪያ ዙር ተማሪዎችን ለመቀበል የሚያስፈልጉ ግንባታዎችን ነው የሰራነው። እንዳያችሁት ግንባታው በአጭር ጊዜ ውስጥ ነው የተጠናቀቀው። በ2 ወራት ውስጥ ነው የተጠናቀቀው። በጣም በከፍተኛ ጥራት በአጭር ጊዜ ውስጥ በአነስተኛ ወጪ የተገነባ ስራ ነው እና ይህም ስራ ለእኔም አስደስቶኛል። ለዚህም ስራ እንድበቃ ደግሞ በጣም ሀገረ ስብከቱ፣ የሲዳማ ክልል ሀገረ ስብከት በጣም ከፍተኛ ጥረት አድርገውልኛል። ስራ አስኪያጁ፣ ሌሎችም የሀገረ ስብከቱ ሰራተኞች ከፍተኛ እገዛ አድርገው ተረባርበው የብፁዕነታቸውን ራዕይ ለማሳካት፣ ብፁዕነታቸውን ለማገዝ ሁሉም ሰው ተረባርቧል በእውነቱ። እና በዛ መሰረት ነው እናንተም ወደዚህ የመጣችሁት። የቴዎሎጂ ኮሌጁን የመጀመሪያ ዙር ግንባታዎች ሰርተን ለመጀመሪያ ዙር ስልጠና ተማሪዎችን ተቀብሎ ወደ ስራ እንዲገባ የሚያስፈልጉ ግንባታዎችን ገንብተን ነው አሁን እናንተም የመጣችሁት፣ የጎበኛችሁት እንዳያችሁት ነው። ኮሌጁ ወደፊት የሚያድግ ነው። ቀጣይ ብዙ ስራዎች አሉ። በየአመቱ ስራዎች ይኖሩታል። ራሱን ማሳደግ አለበት። ብዙ የሚቀሩ እንትኖች አሉ፣ ስራዎች አሉ። ግን ለአሁን ስራ ለማስጀመሪያ ያህል ነው እንጂ በየአመቱ ግንባታዎች ይኖራሉ፣ እናሳድገዋለን። ብዙ ስራዎችን የምንሰራበት ስለሆነ ብዙ ግንባታዎች ወደፊት ይኖሩታል።
ብፁዓን አበው ሊቃነ ጳጳሳት በተገኙበት የዚህ የትንጣዩና አንጋፋው የሲዳማ ክልል የካህናት ማሰልጠኛ ወደ መንፈሳዊ ኮሌጅ በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ መሰረት በ2015 ዓመተ ምህረት 25 ደቀ መዛሙርትን ተቀብሎ እንዲያስተምር፣ ይሄ ዓመት ደግሞ የዝግጅት ዓመት ሆኖ እንዲያልፍ ውሳኔ ከሰጠበት ሰዓት ጀምሮ፣ በዕለቱም ይህንን ውሳኔ በሰማን ሰዓት የተሰማኝ ስሜት እጅግ በጣም ላቅ ያለ ነበረ። ምክንያቱም ይሄ አንጋፋ የካህናት ማሰልጠኛ ብዙ ደቀ መዛሙርትን ያፈራ፣ ለቤተ ክርስቲያንም ለሀገርም ደግሞ ትልቅ ስራ እየሰሩ ያሉ ምርጥ እንቁ ኢትዮጵያውያንን በስነ ምግባር በትምህርተ ሃይማኖት ኮትኩቶ ያሳደገ ከመሆኑ የተነሳ ነው። ለምን በዚህ በትምህርት ቤቱ ምስረታ በካህናት ማሰልጠኛው ምስረታ የነበሩት መምህራን የማይገኙ ወደር የሌላቸው ታላላቅ መምህራን ስለነበሩ አሁን በዚህ ሰዓት በሊቀ ጵጵስና ቤተክርስቲያን የሚያገለግሉ እነ ብፁዕ አቡነ ሉቃስ እና አቡነ በርቶሎሜዎስም በቅርበት የሚከታተሉት እነ መላከ ምሕረት ጳውሎስ ቀጸላ፣ እነ መምህር ማንደፍሮ፣ እነ መምህር እስጢፋኖስ በዚሁ እና አባ ገብረ ኪዳን የታቀለመ ወርቅም በዚሁ አገልግሎታቸው ሰፊ ስለነበረና በእነሱ እግር ቁጭ ብለን ቤተክርስቲያንን ያየነው እግዚአብሔርን ያወቅንበት በስነ ምግባር ታንጸን ያደግንበት እነርሱን በመምሰል እነርሱን አክለን እንድንወጣ በጣም በፍጹም ያለ ስስት በእውነት ይመክሩን ያስተምሩን የነበሩት መምህራን ያሉበት ቦታም ስለነበረና በዚህ ለሲዳማ ክልል ብቻ አይደለም፣ መጋቢነቱ ሰፊ ነው። ከባሌ የሚመጡ ደቀ መዛሙርት ነበሩ። ከዚህ ከጉጂ ቦረና፣ ሊበን፣ ከዚህ ከጌዴኦ፣ አማሮ፣ ቡርጂ፣ ወላይታ፣ ጋሞ ጎፋ ከዛ ዙሪያ ደቀ መዛሙርት ወደዚህ እየመጡ የሚሰለጥኑበት እንደው መላውን ኢትዮጵያን የምናይበት በልጅነት አይምሮ እግዚአብሔርን ያወቅንበት ትልቅ ቦታ ስለሆነ ይህ ቦታ መሰረቱ ትልቅ ነውና አሁን ደግሞ ወደ መንፈሳዊ ኮሌጅ አድጎ በመላው ክልል ያሉ ኢትዮጵያውያን ደግሞ በዚህ መጥተው የሚማሩበትን ትልቅ ተስፋና መሰረት ያየንበት ስለሆነ በእውነት ደስታዬ ወደር የለውም።
ብፁዕ አቡነ ዮሴፍ የሲዳማ ጌዴኦ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት ሊቀ ጳጳስ በዘመነ ጵጵስናቸው በሲዳማ ሀገረ ስብከት የተሰሩ በርካታ የልማት ስራዎችን እንዲህ ይገልጿቸዋል።
ሀገረ ስብከት ከተመደብኩ ጊዜ ጀምሮ ወደ ሲዳማ ክልልና የጌዲዮ ዞን ማለት ነው። ጥቅምት ቢመጣ ነው 2 ዓመት የሚሆነኝ። በዚህ ጊዜ ውስጥ እንግዲህ ከዚህ በፊት ይመሩት የነበሩ ታላላቅ ብፁዓን ሊቃነ ጳጳሳት የነበሩበት ሀገረ ስብከት ነው። ብፁዕ አቡነ ጢሞቴዎስ የነበሩበት ነው። ያ ትልቁ ማለት ነው የመጀመሪያው። በሁለተኛ ደረጃ ደግሞ እነ ብፁዕ አቡነ በርተሎሜዎስ ከ30 ዓመት በላይ የቆዩበት አንጋፋዎቹ ነው። ከዚያም እነ ብፁዕ አቡነ ፋኑኤል፣ እነ ብፁዕ አቡነ ገብርኤል የነበሩበት ትልቅ ሀገረ ስብከት ነው እና ታላላቅም ደግሞ በቤተ ክህነት በዚህ በሊቃውንቱም ደረጃ ብዙ ትላልቅ ሊቃውንት የነበሩበት ቦታ ነው። ታሪኩን ስሰማና ሳጠና እና የሀገረ ስብከት ያው ከመጀመሪያ ጊዜ ጀምሮ ብዙ ስራዎች እየተሰሩበት ያለ ሀገረ ስብከት ነው እና እኔም እግዚአብሔር በቅዱስ ሲኖዶስ ፈቃድ ወደዚህ ከተመደብኩ ጊዜ ጀምሮ አዲስ የሆነ ነገር እኔ ፈጠርኩ ወይም ሰራሁ ልል አልችልም። የነበረውን አባቶች ይዘውት የነበረውን አባቶች ሰርተውት የነበረውን ማስቀጠል ነው፣ ለማስቀጠል ነው የሞከርኩት። ይህም ነው ደግሞ የሚሰራውም እንደዚህ ነው እና ምንድነው ይሄ እንደ መጀመሪያ ብፁዕ አቡነ ገብርኤል የጀመሩት ህንፃ ነበረ። 7 ፎቅ የሆነ ህንፃ ነው። በጣም ትልቅ ለቤተ ክርስቲያኗ ሊጠቅም የሚችል አርቆ በማሰብና ለሀገረ ስብከቱ በማሰብ ጅምር ሆኖ ነው ያገኘሁት ተጀምሮ። አሁን ያንን የግድ ማስቀጠል ስላለብኝ እሱን አሁን ከሶስተኛ ወይም ከሁለተኛ ፎቅ ይመስለኛል 7 ፎቅ ነው። አሁን ሁሉንም ለማጠቃለል አንድ ሙሊት ነው የሚቀረው። አንድ ፎቅ ይቀረናል። እሱን መሙላት ብቻ ነው የሚቀረን። ስድስት ደርሰናል ማለት ነው። ከታች ያለውም ደግሞ እየተሰራ እያለቀ አንደኛው የመሬቱ፣ ሁለተኛውና ሶስተኛው አልቆ ያው መከራየት ጀምሯል። ይሄ ነው የሆነው። ይህንን ነው ያው ከኑሮ ከዚህ ከብረት ከሲሚንቶ ውድነት ጋር ብዙ ትግሎች ቢኖሩም ይህንን እየተቋቋምን በእውነት በጣም በከባድ ሁኔታ እየተቸገርን እዚህ ደርሰናል። እና አሁን ሰባተኛውንም እግዚአብሔር ፈቃድ ቢሆን አሁን እንሞላለን፣ እንጨርሳለን ማለት ነው። ታሪኩን ሁሉም የሚያውቀው ነው። ሰሚናር ማሰልጠኛ ሆኖ የቆየ መንፈሳዊ ማሰልጠኛ አለ፣ የካህናት ማሰልጠኛ ብዙዎች ሰልጥነውበታል። ብዙዎችም ደግሞ ትልልቅ ማዕረግ ደርሰዋል እዚያ የሰለጠኑ። አሁን እሱም ደግሞ በነ ብፁዕ አቡነ ገብርኤልም ተጀምሮ ለፍጻሜ ላይ process ላይ ነበረ። እኔ ላይ ሲደርስ ያው እኔም ያንን ይዤ በመቀጠል ለቅዱስ ሲኖዶስ በማቅረብ ወደ ኮሌጅ እንዲያድግ 40 ዓመት አስተምሯል። 40 ዓመት ያስተማረ ማሰልጠኛ ወደ ኮሌጅ ይደግልን ብሎ መጠየቅ በጣም አግባብነት ያለው ነው። ልምዱ አለው። ብዙ ካህናትን አሰልጥኗል። በጣም በውጭም በሀገር ውስጥም የሚኖሩ ብዙ ሰልጥነዋል። በሊቀ ጳጳስነት ደረጃ የደረሱ ሁሉ አሉ። ትልልቅ አባቶች የሰለጠኑበት ወይም ደግሞ የቤተ ክርስቲያን አባቶች ትልልቆቹም ደግሞ ያሰለጠኑበት ነው። እነ ብፁዕ አቡነ ሉቃስ እዚያ ነው ብዙ ጊዜያቸውን በማሰልጠንም ሀገረ ስብከቱን በመምራት የቆዩት የኖሩት። እንደገና ደግሞ እነ መምህር ጳውሎስ ቀጸላ እነሱን የመሳሰሉ ትልልቅ የቤተ ክርስቲያን ሰዎች የቆዩበት ሲያሰለጥኑበት የቆዩት ነው። እና ይሄንን ለሲኖዶስ በማቅረብ ማደግ አለበት፣ ይህን ያህል ልምድ ያለው ነው በሚል ይህንንም በመገንዘብ ምልዓተ ጉባኤው ወደ ኮሌጅ ከፍ አድርጎታል። ኮሌጅ ሲሆን ደግሞ የኮሌጁን በተሻለ መንገድ ወደፊት ብዙ ስራ ቢኖረውም አሁን ባለው ሁኔታ ላይ የተወሰነ ነገር መሰራት አለበት በሚል መንገድ አሁን በጣም በአማረ ሁኔታ በአጭር ጊዜ library፣ አዳራሽ እና ክፍሎች፣ ሶስት ክፍሎች ያሉት ጥርት ያለ በጣም በጣም በሚያምር ሁኔታ እሱን አሁን ሰርተን እሱ ባለፈው ያው እስኪ እንደው ለማነሻሻ ይሆናል ተማሪዎች ከመግባታቸው በፊት እንደው ይታይ በሚል ያው እንደ ትንሽ ትንሽ የሆነ የምረቃ ፕሮግራም ተካሂዷል ማለት ነው። በብፁዕ አቡነ ጢሞቴዎስ የተሰራች ናት መንበረ ጵጵስና እስካሁን ያለ እና በጣም የሚያምር ነው። ያው እንግዲህ የድሮ ነው። ስለዚህ የሐዋሳ ሀገረ ስብከት በጠበቀ መንገድ መንበረ ጵጵስና መሰራት አለበት ከሚል እሳቤ ተነስተን ይህንን አድርገን ግቢው ውስጥ በጣም ground plus one የሚባል ዲዛይኑን በጣም በሚያምር መንገድ ጥሩ የሆነ ዲዛይን ያለው መንበረ ጵጵስና አሁን የተሰራ ground ኡ ይሄ መሰረቱ አልቋል። መሰረቱ ተጥሎ መሰረቱ ዘልቆ ላይ እንግዲህ ከላይ ወደ ላይ ከፍታውን ማውጣት ነው እንጂ ታች ያለውን ስራ ጨርሰናል። እና አሁን ይሄ ደግሞ አባቶች ሲመጡ የምናሳርፈው ሆቴል ነው። ሐዋሳን ያህል ሀገረ ስብከት፣ ሲዳማን ያህል ሀገረ ስብከት ምንም ብፁዓን አባቶችን የምናሳርፈው ሆቴል ስለሆነ እሱን እዚሁ ራሳችንን ችለን በአማረ ወቅቱንና ጊዜውን በጠበቀ የሀገረ ስብከቱንም ታላቅነት ባገናዘበ መንገድ መንበረ ጵጵስና እየተሰራ ያው ተጀምሯል። ይሄ ነው። ሌላ እሱም ብቻ አይደለም፣ ሌሎች ሌሎች ሁሉ የተጀመሩ ነገሮች አይደለም።
ብፁዕ አቡነ ዮሴፍ የሲዳማ ጌዴኦ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት ሊቀ ጳጳስ እንደገለጹት በሲዳማ ሀገረ ስብከት ሌሎች የተጀመሩ የልማት ስራዎች ያሉ ሲሆን ከነርሱም ስብከተ ወንጌልን ለማስፋፋት ራሱን የቻለ የገቢ ምንጭ ሊፈጥር የሚችል በርዕሰ ከተማው የህንፃ ግንባታ ስራ ለማከናወን የመሰረት ድንጋይ የተቀመጠ ሲሆን የሐዋሳ ከተማ እድገትን ተከትሎ የበርካታ ቱሪስቶች ፍሰት ስለሚኖር ይህንን ተከትሎ የመሬት መጣበብ ስለሚኖር ሀገረ ስብከቱ ለቀጣዩ የልማት ስራዎቹ ይረዳው ዘንድ ከባህሩ ዳር ላይ 1000 ካሬ ሜትር ስፋት ያለው ቦታ የገዛ መሆኑን የገለጹት ብፁዕነታቸው በቀጣዩ የሥራ ዘመን ስራዎችን ለማካሄድ ታስቧል ብለዋል። ከዚህም ጎን በሐዋሳ ከተማ የሚገኙ የአብያተ ክርስቲያናትን ቁጥር ለመጨመር አብያተ ክርስቲያናቱ የመሬት ግዥ እንዲፈጽሙ ለማድረግ ቅድመ ዝግጅቱ ተጠናቋል። የሚጨመሩትም አብያተ ክርስቲያናት ከአምስት ያላነሱ እንደሚሆኑ ብፁዕነታቸው ገልጸዋል። ብፁዕ አቡነ ዮሴፍ የሲዳማ ጌዴኦ አማሮና ቡርጂ ልዩ ወረዳዎች አህጉረ ስብከት ሊቀ ጳጳስ ባሳለፍነው 3 ድፍን ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ በመሆን የተሰጣቸውን ከፍተኛ ኃላፊነት ከሀገረ ስብከታቸው የመልካም አስተዳደርና የልማት እንቅስቃሴዎች ጋር አጣምረው የመሩ መሆናቸውን ተከትሎ የስራውን ክብደት በተመለከተ እንዲህ ይገልጹታል።
አንደኛ እዚህ ላይ የሆነ ነገር ያያል። ያንን ደግሞ እስቲ ረጋ በሉ ለማለት እስከ መቼ ሰው እየሞተ ነው ወይ ረጋ በሉ የምትሉን ምንድን ነው ብሎ እና ከባድ ነው ነገሮች፣ በጣም ከባዶች ናቸው። ግን እግዚአብሔር እንደ ማዕበል ነው የሚያየው። ይህንን የኔን የ3 ዓመት ዘመን ታውቃለህ፣ ማዕበል ይሄ ጎርፍ ሲመጣ እዚያ ጎርፉ ውስጥ ያለች ቄጠማ እኔ ነኝ። እዚያ ጎርፉ በላይ ላይ እየሄደ ግን አሁን ደግሞ ዝም ብሎ ቀና የምትል አሁን ጎርፉን ሁሉ ይችላል። የሁሉን ነገር ስልኬ ሌትም ቀንም አያርፍም፣ ቀንም አያርፍም። ቢሮውም ምኑም እረፍት የለም፣ በጣም እረፍት የለም። የውስጥ እንትኖች ደግሞ እንዳሉ ነው። በጣም ከባድ እና እንዲህ አይነት ዘመን ያሳለፍ። በዚህ ውስጥ እንዴት ይሄ ስራ ሊሰራ ቻለ ነው። ይሄ እውነት ለመናገር አንድ ነገር እዚህም ስላለ ሰው ቦታው ላይ ስላለ አይደለም፣ ቦታውም ላይ ስለሌለ አይደለም። አይምሮ ውስጥ፣ ልብ ውስጥ፣ ሀሳብ ውስጥ፣ በእቅድ ውስጥ፣ በማስታወሻ ጽፈ እስከተያዘ ድረስ አንድ ስራ የትም ሆኖ ይሰራል። የትም ሆኖ ይሰራል። ዛሬ እኮ ሁሉ ነገር ቀላል ነው። አንድ ቀን ሁለት ቀን ነው የሚያስፈልግ ቦታው ላይ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ለማለት እና እንትኑን ለማለት። ከዚያ በኋላ ወደ ተግባር የሚቀይሩ ሰዎች አሉ። እነሱን መከታተል ነው። ይሄ ወደ ተግባር ይቀጣል፣ ይሄ ወደ ተግባር ይሁን፣ ይሄ ይሁን ይሁን። ግን ዋናው መነሻው ለሁለቱም ሀገረ ስብከቶች እኩል እንዴት እንደ ሊሄዱ ቻሉ፣ እንዴት ልማትስ ሁለቱም ላይ አይከብድም ወይ የሚለው ይሄ እኔ ቅዱስ ሲኖዶስን ነው በጣም እጅግ አድርጌ የማመሰግን። ለሁለቱም ሀገረ ስብከቶች እርዳታ ሲሰጥ ለሁለቱም ነው የሚሰጠኝ። እርዳታ ሲያደርግልኝ ለሁለቱም ነው የሚሰጠኝ። ለሁለቱም የተሰጠውን ለሁለቱም ስራ ነው የማውለው። በዚህ ነው ሁለቱም እንደዚህ ሊሄድበት የቻሉ ብዬ የማስበው። እና አንደኛ ያው ሰው አይደለም የሚሰራው፣ ሰው ቀና መሆን፣ እሰራለሁ ብሎ መነሳት፣ ዋናው እሰራለሁ ብሎ እኔ አይምሮ ውስጥ ያለቀ ሁልጊዜ ያለቀ እንትን ስላለ ቁጭ ብዬ ሰዎች ላይ ካቀድኩ በኋላ አይምሮዬ ላይ ያለቀ ቤት አለ፣ ሰርቼ የጨረስኩት በሀሳቤ ይዤው የምዞረው ያለቀ ነገር አለኝ። ያንን መሬት ላይ ማውረድ ነው።
የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ በሲዳማ ክልል ሀገረ ስብከት በሐዋሳ ከተማ የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የምረቃ መርሃ ግብርን መነሻ በማድረግ አጠቃላይ የሀገረ ስብከቱን የሥራ እንቅስቃሴዎች የዳሰስንበት መርሃ ግብር በዚህ ተጠናቋል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይድረሰው።